ሰላም የዚህ tutorial ተከታታዮች፣ ባለፈው tutorial ኣችን ምን አይተናል? Grid editing system ኦችን አይተናል። በ different method of grid editing አይተናል። Grid editing system ኦች አንድ በ window click አድርገን፣ right click አድርገን window editing system ተጠቅመን ማድረግ እንችላለን። ሌላኛው ደግሞ በ shortcut ኡ ወይም toolbar ኡ ላይ እየተቀመጠ አለ edit system ኡ edit የሚል አለ። እዚያ ውስጥ ገብተን የምንፈልገውን ነገር edit ማድረግ እንደምንችል፣ grid ን edit ማድረግ እንደምንችል፣ story ውንም edit ማድረግ እንደምንችል፣ እንዲሁም ደግሞ editing system ኡ ላይ ገብተን ከገባን በኋላ reference point ኦችን፣ reference plane ኦችን መስራት እንደምንችል፣ እንዲሁም add grid ማድረግ እንደምንችል አይተናል። በዛሬ tutorial ኣችን የምናየው ምንድን ነው? Defining of materials, sections and diaphragms ነው። PowerPoint አለን። የ PowerPoint ላይ ይህንን ፊት አይተናል። እኔ ለምሳሌ ምን አድርገን right click አድርገን ይህንን modify ማድረግ እንደምንችል፣ toolbar ኡ ተጠቅመን ደግሞ ማድረግ እንደምንችል፣ reference point ኦች እና reference plane ተጠቅመን stair እና cantilever ኦችን up and down መስራት እንደምንችል፣ አሁን ሌላኛው አሁን ደግሞ ይችን የረሳናትን ነገር አለች፣ ይችን ነገር መጨመር እንዳለብን ያሳየን የ grid line ኦችን add ማድረግ እንደምንችልም አይተናል። ይችን ቀጣይ አብረን እናያታለን። አሁን የምናየው ምንድን ነው? Defining of materials, diaphragms and section property ዎች ናቸው። Material ኦች ኮንክሪት እና rebar ኡን ማለት ነው። Frame የምንላቸው column እና beam ኡን ነው። እንዲሁም ደግሞ define steel slab የምንላቸው slab define ማድረግ እንደምንችል ነው። እንዲሁም diaphragm ነው ማለት ነው። ስለዚህ ወደዚህ እንግባ ማለት ነው። PowerPoint ኣችን ይሄ ነው። ምን እናድርግ አሁን? እንግዲህ እንክፈተው ETABS የሚለውን ከ shortcut የሆነው ወይም እዚህ start menu ላይ ማድረግ እንደምንችል አይተናል። ወይም ደግሞ እዚህ ጋር save ያደረግነው በ folder ኡ ላይ ከፍተን ማድረግ እንችላለን። አሁን new ም አይደለም፣ existing ነው። እዚህ ጋር existing ነው የሰራ ነው አለ፣ desktop ላይ ነው ያለ፣ tutor ላይ የሚለው ነው ያለ። ይችን ስንከፍታት double click ስናደርገው ይከፍትልናል ማለት ነው። ይከፍትልናል። ስለዚህ ይህን ሰርተናል፣ ይህን ሰርተናል ማለት ነው። Then ምን እናድርግ አሁን? Define ማድረግ ነው። ወደ define material ነው። Define ገባ፣ define material የሚለው መጣ። ይህ define material የሚል መጣለን። ስለዚህ እነዚህ default ነው የተቀመጡ ናቸው። Default ነው የተቀመጡ ናቸው። ስለዚህ እኛ material እነዚህ material ኦች modify አድርገን edit ማድረግ እንችላለን። Just ለእኛ ግን ከመጀመሪያው ጀምሮ add new material ነው የምንሰራው። ምንድን ነው አሁን? Eurocode ነው። በ Eurocode መልክ ነው የምንሰራው እኛ እናውቃለን። አሁን steel ሳይሆን ኮንክሪት ነው የምንሰራ። ስለዚህ ይሄኛው የራሱን ያስቀምጥልናል። User እና ይሄን ያስቀምጥልናል። EN ኑን በ1992 11 ይላል። ይሄን ነው የምንጠቀመው እኛ። Okay እንላለን። ይሄን አሁን grade ኡ የምንፈጥረው ሁለት concrete grade ኦችን እንፍጠር። አንድ C25 እና C30 እንፍጠር፣ ወይም ደግሞ በአዲሱ code C2025 እና C25 30 የሚሉት እንፍጠር። ስለዚህ C2025 አንዱን እንምረጥና okay ብለን እንግባ ማለት ነው። ስንገባ ይሄ ነገር ይመጣል፣ ይሄ ይመጣል። ስለዚህ በአዲስ ኮድ ይህንን C ስንት እንበለው እንዲገባን 25 ብለን እናስቀምጠው። ኮንክሪት ነው የምንሰራ አሁን steel አይደለም። Isotropic ነው። Isotropic ነው ማለት concentration ኑ እንትኑ cross section ኑ የ beam ኡ cross section ሙሉ ስንመለከተው ወይም beam የሚሆን concrete column የሚሆን slab የሚሆን cross section ኑ ስናይ አራቱም dimension ላይ አንድ አይነት property ያለው ማለት ነው። አንድ አይነት property ያለው cross section ስንመጣ ለምሳሌ wood አይነት ብትመለከቱ አሁን wood በአራቱም section አራት ከሆነ በአራቱም section አንድ አይነት property ላይ በአንደኛው በኩል የበሰበሰ part በአንደኛው typical የሆነ property የለውም ማለት ነው። ስለዚህ orthotropic ነው ማለት ነው። ያ የኛ ግን ኮንክሪት ነው። Direction ኑ በየአንዳንዱ dimension ኑ ሙሉ አንድ አይነት property ስላለው isotropic ብለን ወጣን ማለት ነው። ስለ color ኡን መቀየር እንደምንችል ያሳየናል። ችግር የለም። Material note ኡ ነው። ይህ ስም መስጠት define ማድረግ ነው ማለት ላይ ያስፈልገንም። ሌላኛው ምንድን ነው? Weight or በ mass ነው። ኮንክሪቱን አሁን በ weight እናውቀዋለን አለ። Concrete በ weight ችግር የለብንም፣ ግን በ weight እናድርገውና weight ኡ ስንት ነው እኛ እናውቀዋለን። 25 24.99 25 ነው ማለት ነው። 25 ነው ብለን እናስቀምጠዋለን ማለት ነው። ሌላኛው modulus of elasticity steel ን ለምሳሌ 1992 እንትን ይህን ኮድ 1992 የምትከፍቱ 1992 ይህን European code ኡን two European code two ስትከፍቱ እናንተ የፈለጉት adjust አድርጌ ስላስቀመጥኩት ነው 29 page ላይ አለላችሁ። ስለዚህ C20 25 20 25 ይሄ ማለት ነው። FCK ው character cylindrical strength ኡ 20፣ cube strength ኡ ደግሞ 25 የሆነው modulus of elasticity ስንት ነው? እዚህ ጋር ስታር 30 ነው ማለት ነው። 30 30 ብለን እናስቀምጠዋለን ማለት ነው። 30 ነው፣ giga pascal ነው። 30 giga pascal ማለት ይሄ በ mega pascal ነው። Mega ነው የሚለው እዚህ ጋር አይታችሁ ከሆነ ነው። ስለዚህ ሶስት ዜሮ እንጨምርለት። Okay, Poisson ratio እዚህ ጋር Poisson ratio ብንመጣ Poisson ratio እዚህ ጋር ልናየው 0 point ነው።
Thermal expansion ኑ እዚህ ጋር ስትመለከቱት ደግሞ 10 the power of minus 6 multiply by 10 10 10 time 10 the power of minus 6 ነው። 10 the power of minus 5 ብለን ማስገባት እንችላለን ማለት ነው። እዚህ ጋር 10 the power of minus 5, 10 the power of e minus እንትን በለው 5 ጨረስን ማለት ነው። ስለዚህ ቀጣይ ንግባ defining material ኡ ነው። ስለዚህ characteristics ኡን ማስቀመጥ አለብን። እዚህ ጋር ምንድን ያስቀመጥነው አሁን cube ኡን ነው፣ የ cube ነው፣ C20 እንትና C25 ነው። Characteristics ኡን ማስቀመጥ አለብን ወይም cylindrical strength ኡን ማለት ነው። የ cylindrical characteristic concrete cylindrical strength የሚለው ነው። ይሄ ማለት ስንት ነው? 25 ሲባዛ 0.8። 0.8 ምንድን ነው? Creep factor ሯ ማለት ነው። እንትን shape factor ነው የምትባል እቺ። በዚህ ስናባዛው then enter ብንለው 20 ብሎ ያመጣልናል። Then okay ጨረስ። የኛው part ኡ አያስፈልግም። Advance ነው። Advance material property ነው። ለ earthquake እና wind load ያለው የ damped የተደረገ part ካለ እነዚህ አይነቶች case ነው የሚያስፈልገው። ስለዚህ እዚህ ጋር ያስፈልግ ነው። Okay ብለን አንድ material concrete እንጨምር። Grade ኡ ለ foundation የምንጠቀመው በኮንክሪቱን ተለቅ ያለ grade እንጠቀመው። ስለዚህ European ብለው እዚህ ጋር አሁንም ኮንክሪት ነው የምንሰራ። ይሄ adjust ሆኗል። ይሄኛው ግን 20 25 ሳይሆን 25 30 ብለን እንምጣ ማለት ነው። Okay ብለን ገባን። ተመሳሳይ ነው። ይሄኛው እንዲገባን C ምንን በለው 30 ብለን እንበለው። ኮንክሪት ነው፣ isotropic መሆን አለበት። Just ተመሳሳይ ነው። ይሄኛው 25 ነው አይደል? ቀደም ያደረግነው 25 ብለን እንመጣለን ማለት ነው። ይሄን እዚህ ጋር ስንመጣ modulus of elasticity ነው የዚህኛው ተመሳሳይ አይደለም አይደለ? ስትመለከቱት characteristic ኡ 25፣ ይሄኛው 30 ከሆነ ይሄኛው 31 giga pascal ነው። 31 giga pascal፣ 31 giga pascal፣ just 31 giga pascal ነው የሚመጣልን። Thermal expansion ኑ ደግሞ 31 giga pascal ነው። Giga pascal ነው። 31 giga pascal ይኸው 25 20 31 giga pascal ነው። ሌላኛው ደግሞ Poisson ratio ም thermal expansion ኑም ተመሳሳይ ነው፣ ልዩነት የለውም። Thermal expansion ምናምን ተመሳሳይ ነው፣ 0.2 ነው። ይህም 10 the power of e minus 5 እናስቀምጠዋለን ማለት ይህ just ያስፈልገናል። Material property ው 25 13 25 ነው ወይም እናባዛው 30 ሲባዛ 0.8 ብለን እናስገባዋለን። Okay ብለው ጨረስን ማለት ነው። ስለዚህ ሁለት material ኣችን አሁን steel ይቀራል። Steel ን add እናድርግ። Steel add Eurocode ነው፣ ኮንክሪት ሳይሆን ደግሞ rebar ነው ምንሰራ ማለት ነው። ይሄን okay የምለው off ስለሆነ ነው። ይሄኛው ሶስት ሁለት ኮንክሪት ሁለት steel ኦችን እንፍጠር። ሁለት steel ኦችን አንደኛ ለ confinement የሚጠቅመው ወይም ለ stirrup ኡ የሚጠቅመን እናርግ። አንደኛው ደግሞ ለ member ኡን S 400 ነው መሆን አለበት። ለደግሞ ለ confinement ኡ ደግሞ S 300። ስለዚህ አንድ እንፍጠር ማለት ነው። ስለዚህ ስንት እናርገው? S ስንት እናርገው? መጀመሪያ ለ member ኡ የምናርገው 400 እናርገው። 400 ስናደርገው rebar ነው የምንሰራ ናግዣ ነው color ኡ ምኑን ይህ እንግዲህ መቀየሩ አያስፈልግም። እዚህ ጋር unit ኡን እናውቃለናል፣ 77 ነው። ይሄ 69 ነው። Just ተቀምጧል። እሷ ችግር የለብንም። 77 ወይም እዚህ ጋር ሄደን steel ላይ የ steel part ኡን ብናየው ለምሳሌ የ steel part ኡን confinement concrete ነው የሚለው፣ reinforcement steel ነው የሚለው። Reinforcement steel property ው እዚህ ጋር አያችሁት 78 50 kilogram per meter cubed ነው የሚለው። በ9.81 ስታደርጉት 77 ይመጣልናል። 77 ይመጣል። ይህ ስታባዙ 77 ኪሎ newton per meter cubed ይመጣልናል ማለት ነው። ሌላኛው ደግሞ ምንድነው? Modulus of elasticity ውም እዚያው ጋር እናገኘዋለን። Modulus of elasticity ውን እናገኘዋለን። 200 giga pascal ነው። 200 giga pascal ነው። 200 giga pascal እዚህ ጋር 200 mega ነው። 200 3 ዜሮ እንጨምርበት just እንደዚህ አድርገን e the power ወይም ደግሞ 200 e the power of ለመሰሳት e the power of 3 ችግር የለም። ይሄኛው Poisson የ thermal expansion ኑ just ያ ነው፣ ይኸው ተመሳሳይ ነው። 10 the power of 1.17 minus 5 ነው፣ minus 5 ነው። ይሄ ራሱ ነው፣ ተመሳሳይ ነው። ልዩነት መቀየር አያስፈልገውም። ይሄ define material ነው፣ modify material ነው። ለዚህ 400 ከሆነ 400 minimum yield strength ኡ ማለት minimum yield strength ኡ 400 ሲካፈል factor steel factor አለን 4.15 እናደርገው።
ይሄኛው ደግሞ minimum tensile ኡ just ራሱ 400 ነው የምንመጣ። ይሄኛው ደግሞ expected ኡ yield strength ኡ ይኸው ራሱ ነው። ይሄ ራሱ ማለት ነው። ይህን አምጥተን ኮፒ አድርገን እዚህ ጋር ወይም ደግሞ ራሱን መስራት እንችላለን። ይሄኛው ደግሞ ራሱ 400 ብለን እንጨርሳለን። Then okay ብለን እንወጣለን ማለት ነው። ያ ጨረስን። ይሄኛው advanced ኡ አያስፈልገንም። ሌላ አንድ material እንጨምር። ራሱን add copy material እንበለው። የሆነ property ተመሳሳይ ስለሚሆን add copy material እንበለው። እዚህ ጋር S ስንት እንበለው? S 300 እንበለው። Rebar ነው የምንሰራው። መያዣ color ኡን object color ኡ የራሱ ይሁን ችግር መቀየር ተፈለግን እዚህ ጋር ገብተን ይህን መቀየር እንችላለን። የፈለግነው ነገር ማለት material ኡን define ማድረግ ነው። ለምሳሌ እዚህ ጋር ላሳያችሁ። Stiffness used for stiffness እንትን tie bar ለ tie bar ነው የምንጠቀመው። ይሄን define ማድረግ እንደምንችል ያሳየናል። ስንፈልግ ማድረግ እንችላለን፣ እዚያም መተው እንችላለን ማለት ነው። ሌላኛ ይሄኛው 77 ነው፣ ልዩነት የለውም። ይህም 200 megapascal ነው። ይሄ ደግሞ 1.1 1.17 ሲባዛ 10 the power minus 5 ነው thermal ኡ። ሌላኛው ደግሞ እዚህ ጋር ተመሳሳይ ነው፣ ቅድም ያስገባነው ነገር ነው፣ ግን መቀየር አለ። 300 ከሆነ 300 ሲባል ሲካፈል 1.15 አድርገን ማስገባት አለብን። ይሄኛው 300 ነው። እዚህኛው ላይ ደግሞ ተመሳሳይ ነው። የላይኛው 300 ሲካፈል 1.15 ማድረግ እንዳለብን ያሳየናል። ይሄኛው ደግሞ 300 ጨረስ። Then okay ጨረስ። Then okay ጨረስ። ስለዚህ አራት ነገሮች ፈጥረናል። አንደኛ C25 የሚለው ነው። ከ ground በላይ ላሉ ከ ground ጨርሶ ground floor ን አንስቶ ground beam ን፣ ground slab ኡን እነዚህ ያሉትና ወደ ላይ ያሉትን በአጠቃላይ shear ኡን ያሉትን መሰረት slab ኦችን ደግሞ C30 አድርገን መስራት እንችላለን። ችግር የለብንም። Or ደግሞ እንተውና ይህንን ማጥፋት እንችላለን። በ C25 ብቻ እንስራው መስራት እንችላለን። ችግር ዲዛይናችን better ኡ ግን እንዲህ አድርገን ብንሰራው የተሻለ ነው ማለት ነው። Define ማድረግ አለብን። ይህን ነገር just ለአሁኑ አያስፈልገንም። Delete material ይለናል። አይ delete material እዚህ ውስጥ ካሉት ውስጥ አንደኛ ኮፒ አለ፣ modify አለ። ስለዚህ ይህን ነገር አንፈልገውም፣ just በአንድ ብቻ ነው መስራት ያለብን ብለን ይችን delete ላድርግልህ ነው። Okay, to delete material okay delete ለማድረግ yes delete አደረኩት፣ ራሱ ጠፋ። Then okay ብለን መጣን። አያስፈልገንም፣ just ለአሁኑ ምንም አያስፈልገንም ብለን then save ብለን አረግ። አሁን define material ጨረስ። Section ኑን delete እናርግ፣ እንትን modify እናርግ፣ modify እናርግ፣ Modify ስናደርግ define እናርግ። Define ስናደርግ እዚህ ጋር መተን section መጣን ማለት ነው። ስለዚህ እዚህ ጋር የተመረጡ የተሰሩ default የሆኑ አሉ። እነዚህን default ኦችን ማጥፋት እንችላለን። እዚህ ጋር delete ብለን yes ወይም select አድርገን delete አድርገን delete አንፈልገውም፣ አያስፈልግም፣ አንድ መቅረት አለባት ነው የሚለን። እንተዋት። ስለዚህ add እናድርግ። ምን material እንስራ። አሁን የምንሰራ ምንድን ነው? Beam ን ነው። Beam ነው። Rectangular beam ነው። ይህን ስንጫለው rectangular beam ልንሰራ ነው። የ beam ኡን ስም እንስጠው። Beam እንበልና ይሄ ground beam ነው። ለምሳሌ መጀመሪያ ground beam ነው። Ground beam እንበለን። ስንት በስንት እናድርገው? 30 በ30 እናድርገው። ለምሳሌ 30 በ30 እናድርግና ሌላ steel መስርተናል። ምንድን ነው ያደረግነው? S 400 እንበለው። S 400 እንበለው ለኮንክሪቱ ስለሆነ በኮንክሪቱ C25፣ ይቅርታ፣ C25 እናደርገዋለን ማለት ነው። Modify ያስፈልገው፣ ይሄም ያስፈልገው መስራት ያስፈልገው modify ማድረግ ነው። Size ኡን modifier ያስፈልገዋል ወይ ነው የሚለን። ይሄ አንድ ነው፣ ዝም ብሎ ራሱ ይሁን ስም መስጠት ነው። Named ማድረግ ወይ note መጻፍ ተፈለገ አንችልም። Rectangular shape ነው። ሌላ እዚህ ጋር እንግባ። Dimension ኑ ነው። Dimension ኑ ስንመጣ 300 በ depth ኡ 300 ነው። ይሄኛውም depth ኡ 300 አድርገን እንመጣለን። ስለዚህ ሁለት ነገሮች አሉ። Modify ነው። Modify modifier ነው። Modifier ለ beam እና ለ column፣ ለ beam እና ለ column modifier ኦችን እዚህ ላይ አስቀምጬላችኋለሁ። መጨረሻ እዚህ ጋር አሉ modifier ኦች። ስለዚህ ለሽሩ፣ ለቶርዥኑ፣ ለሞመንቱ ያሉትን ብቻ 0.05፣ ለ torsion ኑ 0.1 አድርገን ሌሎችን 0.1 ማድረግ አለብን ማለት ነው። ስለዚህ እዚህ ላይ ለ shear ኡ 0.5 ነው። እዚህ ጋርም ደግሞ 0.5 እናደርጋለን። ይሄኛው 0.1፣ እዚህ ጋር ደግሞ 0.5 ነው። 0.5 ማድረግ እንዳለብን ያሳየናል። Okay ጨረስ። እዚህ ጋር ደግሞ modify rebar ኡ ማድረግ ነው። አሁን የምንሰራው ማለት ነው beam ነው ወይስ column? Beam ነው። Beam ነው የምናደርገው። Beam ነው። Beam ከሆነ main bar ኡን በ400 እናድርገው፣ stirrup ኡን ደግሞ በ300 እንስራው ማለት ነው። 400 እና በ300። አሁን የምንሰራ ምንድን ነው? Analyze part ኡን ነው። ዲዛይን ነው የምናደርጋ፣ design part ነው አይደለ? መቼም check part አይደለም። አሁን የምንሰራ design part ስለሆነ እኒህ ነገር ብረቱን ማስገባቱ አያስፈልግም። Just ለአሁኑ ግን ዝም ብለን ተፈለግንም top bar ኡን ሶስት እናድርገው፣ bottom bar ኡን ደግሞ ሶስት ብለን as default እንስጠው። ይሄም አያስፈልግም፣ ምንም አያስፈልግም። አሁን ለዲዛይን ስለሆነ የሚያስፈልግ ይሄ ብቻ መረጃ ነው። ለእሱ የሚያስፈልገው ይሄ መረጃ፣ ለ ETABS ኡ የሚያስፈልገው መረጃ ይሄ ብቻ ነው። Then okay ብለን ወጣን። ይህን ጨረስ። Then okay። ይሄ section ኑ ራሱ default የተሰራው ነው። 300 በ300 ነው። ለምሳሌ cross section ኑ 300 በ300 ሲባዛ 900 ሳንቲሜትር square ይመጣል፣ ሴንቲሜትር square ይመጣል። ይህንን መረጃውን ያስቀምጥልናል። የሰራ ነው እንትን define ያደረግነው material ኡን እንትን section ኑን አጠቃላይ property ውን ያስቀምጥልናል ማለት ነው። Okay ጨረስ። አሁን grade beam ጨረስ። Grade beam ሌላ መጨመር ተፈለግን መጨመር እንችላለን፣ ግን ይበቃዋል። እዚህ ጋር ኋላ fail ታረገልን ዲዛይናችን ላይ fail ታረገ modify ማድረግ ሌላ add material ማድረግ እንደምንችል ነው። አሁን ደግሞ ምን እንትን intermediate beam እንጀምር። Intermediate beam ራሱን ኮፒ እናድርገውና property ውን ምን እናድርግ? Intermediate beam ኦች ናቸው። C25 ነው። ያ ማለት intermediate beam ነው። ስንት በስንት እናድርገው? ተመሳሳይ እናድርገው። 30 በ30 እናድርገው። 30 በ30 አድርገን ቁጭ እናድርገው። C25 ነው። ኮንክሪታችን ነው። Concrete part ስለሆነ rectangular ነው የምናደርገው። እዚህ ጋር መጣልን። ይሄ 300 በ300 ነው። እዚህ ጋር modifier ኦች copy add copy ስለሆነ ይህን መቀየርም አያስፈልግም። ራሱ beam ነው የምንሰራው፣ beam ስለሆነ ራሱን አድርጎናል። መቀየር ያለብን እዚች ጋር ይችን ብቻ cross section ኗ እና ይሄ ስንቀን dimension ኑ 30 በ30 ስለሆነ ይሄን ነገር ሁለቶች ነገሮች modify ማድረግ እንዳለብን ነው። ምን intermediate የሚያስፈልገን roof beam ያስፈልገናል። Roof beam ይህንኑ add እናድርገው፣ add copy እናድርገው። ይሄንን roof beam እንበለው። Roof beam ኣችን ነው። ስንት እናድርገው? 20 በ30 እናድርገው። 20 በ30 እናድርገው። ለዚህ C25 ነው። ኮፒ ስላደረግ ነው property ው አይቀየርም። ራሱን ይዞ ይመጣል። የሚቀየረው እዚህ 300 depth ኡ መሆን አለበት። ዊድዙ ደግሞ 200 እኛ ያሰጠን። ይሄኛው just እንዳለ ይሆንልናል። ምክንያቱም የ beam property ው modifier ኡ ተመሳሳይ ነው። እንዲሁም ደግሞ show rebar ኡን rebar condition ኑንም ተመሳሳይ ነው የሚሆንልን ማለት ራሱ ነው የሚሆንልን። Okay ብለን ጨረስን። Okay ብለን ወጣ። ስለዚህ አሁን ሁለት ነገር beam ኦችን modify አደረግን ማለት ነው። ሌላ column ይሄን delete እናድርገው፣ አያስፈልገንም፣ እኛ አያስፈልገንም። ሌላ column ያስፈልገናል። Add እንበለው። Property column ነው የምንሰራ፣ column ነው የምንሰራ። C ስንት እናድርገው? የመጀመሪያውን 40 በ40 እናድርገው። 40 በ40። ስለዚህ ኮንክሪት ነው። C25 እናድርገው። Part ኦች አያስፈልግም ሌላ መስራት። እዚህ 40 ነው፣ 400 depth ኡ ነው። እዚህ ጋር ደግሞ 400 ዊድዙ ነው። ስለዚህ ይሄ add material ስለሆነ እዚህ ጋር ያሉ ባህሪዎችን መቀየር አለብን አይደል? 0.5 ነው አይተናል። 0.5 ነው። እዚህ torsion ኑ 0.1 ነው። እዚህ ጋር 0.5 ነው። እዚህ ጋርም 0.5 ብለን እናስቀምጣለን ማለት ነው። Okay፣ እዚህ ጋር ደግሞ ያለውን ነገር የምንሰራ አሁን beam ነው፣ column ነው አይደል? ይሄ column ኑ ስለሆነ እዚህ ጋር ያለው ብረት S 400፣ የዚህ ደግሞ S 300 ያለ ነገር አለን ማለት ነው። ይሄኛው part ኡ የምንሰራው rectangular ነው፣ ties ይሆናል። ስለዚህ እኛ የምንሰራው ምንድን ነው? አሁን ብያችኋል ቅድም ባለፈው tutorial ኣችን ማለት ይቅርታ፣ ባለፈው tutorial ኣችን ምን አይተናል? ዲዛይን ማድረግ እንዳለብን ነው። የ design part ኡ ነው የምንሰራ እንጂ checked part አንሰራም ማለት checked አይደለም፣ ዲዛይን ነው። ስለዚህ የ reinforcement part ኡን ምንም አያስፈልግም ማለት መስራት። ስለዚህ ይሄ default እናስቀምጠውታል። ለምሳሌ ይሄ 41 እንበለው፣ 40 ብለን እናስቀምጠው። ሌላኛው ደግሞ ባሩ በሶስት direction፣ በ three direction፣ direction of three ማለት ይሄ በዚህ direction አንድ ሁለት ሶስት፣ በላይም አንድ ሁለት ሶስት፣ ሶስት ናቸው። ሶስት ብለን እናስቀምጠው። In two direction የሚለው ደግሞ ወደ ላይ ማለት ነው። አንድ ሁለት ሶስት አራት አምስት ናቸው። እኛ ሶስት እናድርገው መብታችን ነው። ስለዚህ እዚህ ጋር ያለው ብረቱን ባለ 16 ልጠቀም። ለምሳሌ longitudinal bar ኦችን ናቸው። Corner bar ነው። ባለ corner bar ኦችን ባለ 20 ላድርገው። ለምሳሌ ምንድን ነው አሁን ዲዛይን ስናደርግ መጨረሻ ላይ መጥቶልን single row የሆነብን ብረቱ ያመጣነው AS total capital S ይመጣና small s አካፍለ የሚመጣው number of bar ኣችን row ላይ ደርድረን ያስቀመጥነው አለ። ስለዚህ ያ የመጣው ብረት economical ላይ ያደርገናል። ባለ 20 አድርገነው economical ላይ ያመጣን ይችላል። ስለዚህ ባለ 16 ግማሹን ባለ የሆነ part ኡን ባለ 16 የሆነ part ኡን ባለ 20 ያደረግናቸው። ስለዚህ እነዚህ የመጡ ትልቁ bar corner corner ላይ ነው መቀመጥ ያለባቸው። እዚህ corner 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 ባለ 16 መሆን ያለ smaller bar ኦች አይቀመጡም። መሀል ላይ ነው የሚቀመጡ። መሀል መሀል ላይ እዚህ ጋር part ላይ እዚህ ጋር part ላይ ነው መቀመጥ የሚችሉ እንጂ corner ላይ መቀመጥ አይችሉም ማለት ነው። ስለዚህ ይህንን ጨረስን ማለት ነው። Then ይሄኛው part ኡ confinement ኡን ለምሳሌ እኛም ማድረግ ተፈለግ ባለ 8 አድርገን just ይሄን ነገር ከ50 ነው የሚለው ይሄ part አያስፈልገንም። እንዲሁ ዝም ብለን እናስቀምጠው። Okay ብለን መጣን ማለት ሌላ column አንድ column add ና add copy እንበለው። Add copy column 30 በስንት እናድርገው? በ30 አረግ ነው። 30 በ30 ነው። ስለዚህ add copy ስላደረግን ይሄ property አይቀየር፣ ይህች ብቻ ትቀየራለች ማለት ነው። ይሄ ብቻ ዜሮ እንትን 300 300 ብለን እናስገባለን ማለት ነው። ይህንንም 300 ብለን እናስገባዋለን ማለት ነው። ይሄኛው just copy ስላልኩት ምንም አያስፈልግም። ይሄኛውም ኮፒ ስለሆነ ምንም አያስፈልግም። Column ነው የምናስፈልገው ማለት ነው። Column ሙሉ እንዳለ rectangular tie መሆኑን column መሆኑን ዲዛይን 400 ነው፣ እዚህ 300 ሙሉ ይህን ነገር አስገብተናል። Just ያንን ኮፒ ስለሆነ አያስፈልግም ማለት ነው። Then okay ብለን ወጣ። Then አሁን column ሁለት ሰራን፣ beam ኦችን ሶስት ፈጠርን ማለት ነው። ስለዚህ አሁን frame ኦችን ጨርሰናል። Frame ጨርሰናል። Frame ጨርሰናል። Okay ብለን እንውጣ። ጨረስን። Then define እንበል። አሁንም section property ነው። Slab ን define እና slab እናድርግና ይሄን ላጥፈው፣ delete ላድርገው፣ አያስፈልግም። ይሄኛው okay ላድርግ። ይችኛቱን ራሷን ላድርጋትና modify ላድርጋት ራሷን የ slab ኣችን ስንት በስንት እናድርገው? ለምሳሌ 1 ከ50 እናድርገው። 1 ከ50 እናድርግና እስኪ 1 ከ50 ብለን okay ብለን 1 ከ50 ነው። S ስንት እናድርገው? እንትን C 25 ነው የምናደርገው። C 25 modify አያስፈልገውም። Thin ነው መሆን ያለበት። እነዚህ thin ነው መሆን ያለባቸው። Thin ነው መሆን ያለባቸው እነዚህ። ይህ modify የምናደርገው ነገር modifier ኡ አንድ መሆን እንዳለበት ያሳየናል። ይሄ thin ነው፣ thick ነው፣ member ነው መሆን ያለበት፣ layer ነው ማለት በሌላ tutorial ላይ እነዚህን አብራራላችኋለሁ። ሌላ tutorial ላይ አብራራላችኋለሁ። እነዚህ modifier ነው። Modifier የምናደርጋቸው condition ኦች እዚህ ላይ PowerPoint ኡ ላይ አስቀምጭላችኋለሁ። እነዚህ የሚያስፈልገን ለ bending ኡ ብቻ ነው የሚያስፈልጉ፣ ለሙሉ bending ኦች ማለት 0.25 ማለት ነው። Bending ኡ ላይ ብቻ 0.25 ማድረግ እንዳለብን ያሳየናል። ማለት 0.25 አድርገን 0.25 ብለን okay ብለን ወጣ። ይህን slab ኡን ጨረስን ማለት ነው። እዚህ ጋር ይሄ slab ነው መሆን ያለበት፣ deck መሆን ያለበት ወይ ሌላዎች መሆን ያለባቸው። ይሄ ላይ ያደረግነው ስንት ነው? 150 ሚሊ ሜትር ነው። Then okay መጣ። አንድ slab እንጨምር። Add copy ብለን እንምጣ። Add copy 1 ከ80 የሆነ beam slab ይሄ ባላያ ነው። Add copy ስለሆነ property አይቀይር፣ የሚቀየር የትኛው ብቻ ናት? ይቺ 1 ከ80፣ ምክንያቱም ኮፒ ነው ያደረገው። ለምሳሌ እዚህ ጋር ብንመጣ አንድ ናት። እዚህ ጋር ብንመጣ ይሄ አልቀየረውም። ስላልቀየረው ተመሳሳይ ነው። Add copy ስላልኩት okay slab ጨረስን ማለት ነው። Define አደረግን slab። Then ምን እንበል አሁን? Slab ን ጨርሰናል፣ frame ጨርሰናል፣ slab ጨርሰናል። Then ማን ይቀረናል? አሁን diaphragm ን። Diaphragm እንግዲህ load ን ከ slab ወደ beam፣ ከ beam ወደ column transfer ለማድረግ የሚጠቅመን ነው ማለት ነው። ስለዚህ ለሁሉም slab ከ ground አንስቶ እስከ roof ድረስ ያሉትን አንድ diaphragm ብቻ መስረት ነው። ራሱ ይህን modify እናድርግና ራሱን ስም እንስጠው። ወደ D all እንበለው፣ D all all እንበለው። Okay, rigid መሆን አለበት፣ rigid መሆን አለበት። Okay መሆን አለበት። Then okay ብለን ጨረስን ማለት ነው። ስለዚህ define የሚደረጉ material ኦችን ጨረስን ማለት ነው። Define የሚደረጉ ነገሮችን PowerPoint ኣችን ላይ ያለናቸው ነገሮች ናቸው። እነዚያ ማለት እነዚህን define material፣ diaphragm እና section property ዎችን እነዚህ ነገሮች ሰርተናል። የ glue የሚለውን ነገር ያሳያል። Glue የሚለው ነገር ምንድን ነው? አንድ drawing ሰርተን ለምሳሌ beam ኡን ከዚህ አንስተን እስከዚህ ድረስ ሰራነው beam ኡን አንዱን ይሄን grid ለምሳሌ ወይም ሁሉን ሰራነው። ከዚያ ከዚህ እስከዚህ ያለው spacing 495 ሳይሆን አለና architectural drawing ኡ ስህተት ነው፣ ይህንን 4 ከ90 አድርጉት፣ በ490 ስራው ቢለኝ 495 ነው beam ኡን እንግዲህ ሰርቼ ያስቀመጥኩት፣ ሞዴል አድርጌ ያስቀምጨዋለሁ። ስለዚህ ሞዴል ካረግኩ በኋላ እንደገና 490 ሳደርገው ምን ያደርጋል? Beam ኡ የድሮ የተሳለው ስዕል 495 ላይ ይቀመጣል። Grid ኡ ግን 490 ላይ ሆኖ ይቀመጣል። ወደ ኋላ ይቀመጣል። ስለዚህ Joint ኡን ሳተ ማለት ነው። የሳለው drawing ኡ የሳተው grid ኡ እዚህ ላይ ይቀመጣል። 490 ላይ ወደዚህ ፈቀቅ ብሎ ይቀመጣል። የ beam ኡ ግን የተሳለው beam እዚህ ላይ ይቀመጣል። ስህተት ተፈጠረ ማለት ነው። ስለዚህ joint ኦች ስህተት ላይ ሆነ ማለት ነው። ስለዚህ glue ታረግነው ግን joint ኦች glue ታረግነው ግን ይጣበቃል። በቃ joint ኡ ሲንቀሳቀስ አብሮ beam ኡ ይንቀሳቀሳል፣ column ኡም አብሮ ይንቀሳቀሳል። በቃ ቦታውን እየለቀቀ እየለቀቀ ይሄዳል ማለት ሲሰፋም ይሰፋል፣ ሲጠብም ይጠባል ማለት። ስለዚህ glue ማድረግ እንዳለብን ያሳየናል ማለት። ስለዚህ እዚህ ጋር ሄደን glue on እናደርገዋለን። አያችሁ on አያት on ሆናለች። ስለዚህ ስንሰራ የሚያስፈልገን ቦታ ላይ on እናደርጋታለን። አሁን just off ናት፣ ዝም ብላ ትቀመጥ። ይሄኛውን አያስፈልግም ማለት ነው። ይሄን save አደረግን ማለት ነው። ስለዚህ የአሁን tutorial ኣችን ምንድነው? Define material system section property እና diaphragm እንዲሁም glue ን አይተናል። በቀጣይ የምናየው ምንድን ነው? Defining of loads፣ pattern፣ load case እና load combination ኦችን እናያለን ማለት ነው። ለዛሬው እዚህ ላይ ይብቃ። አመሰግናለሁ። Like፣ share እና subscribe ማድረጋችሁን አትርሱ።